ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ኸይር ፈላጊ የተሰኘው ፕሮግራማችን ነው። እንግዲህ ኸይር ፈላጊ ከዚህ በኋላ በየሳምንቱ አዳዲስ ፕሮግራሞችን ወደ እናንተ ያመጣል። ዓላማችንና ፍላጎታችን ህዝብ ወይም ህዝበ ሙስሊሙ ወይም ደግሞ ማንኛውም ሰው ወደ ኸይር ስራ፣ ወደ በጎ ስራ መጥራት ነው። የተቸገሩ ሰዎችን በጋራ ሆነን ችግራቸውን መቅረፍ ነው። የተከፉ ሰዎችን ደስታቸውን እንዲመለስ የበኩላችንን ጥረት ማድረግ ነው። እንግዲህ በዚህ በምንሰራው ኸይር ስራ ደግሞ አላህ ምንዳ ምዳችሁን እንዲከፍላችሁ ዱዓ ማስደረግ ነው። የተለያዩ ችግሮችን ከአላህ ጋር በመሆን፣ ከእናንተ ርብርብ ጋር በመሆን ስንቀርፍ መቆየታችን ይታወሳል። ኸይር ፈላጊ በተለያዩ አካባቢዎች መስጂዶችን፣ መድረሳዎችን ሲገነባ ቆይቷል። በተለያዩ ቦታዎች ላይ ደግሞ በተለይ ከአይታም ጋር በተያያዘ የቲም አሳዳጊ የሆኑ እናቶችን ስራ በማስጀመር ራሳቸውን እንዲችሉ በማድረግ በርካታ ስራዎችን ሲሰራ ቆይቷል። ከቅርብ ጊዜ በኋላ ደግሞ እየፈራረሱ ያሉ መስጂዶችን የማገዝ ስራ፣ የማሰራት፣ የማደስ ስራ ሲሰራ ቆይቷል። እንግዲህ በዚህ ሰዓት በተለይ በመስጂዶቹ ዙሪያ ትኩረት አድርጎ እየተሰራ ያለው ሲዳማ ዞን ላይ ነው። ሲዳማ ሁላችንም እንደምናውቀው የአክፍሮተ ኃይላት ትልቅ መቀመጫ ነው። በዚህ ዞን ላይ በርካታ ሙስሊሞች ወደ ኩፍር የገቡበት ሁኔታ አለ። የተወሰነ እንቅስቃሴ በኸይር ፈላጊ መደረግ ከተጀመረ በኋላ ግን ሰዎች ወደ ተፈጥሯዊ ዲናቸው እየተመለሱ ያሉበትን ሁኔታ አይተናል። ይሄ አበረታች ነው እና ሲዳማ ላይ አሁንም ትኩረታችንን አድርገን ለረጅም ጊዜ እንሰራለን። እስኪ አንድ ቪዲዮ እንመልከት። ሲዳማ ላይ አንድ ሙሉ ቤተሰብ ወደ እስልምና ሲመጣ ያየንበት ነው። አንድ ፕሮግራም ሰራን። ከዚያ ፕሮግራም በኋላ አንድ አባት መጡ። ይህ አባት ቃል ገቡ። 10 ልጆች አሉኝ አሉ። በቃላቸው መሰረት አገሬ ላይ አርጌቦና የምትባል፣ እንግዲህ ስሟን ከአሳሳትኩኝ ይቅርታ፣ አርጌቦና በምትባል አገር ላይ አንድ ፕሮግራም አዘጋጁ፣ እኔ ከነ ቤተሰቦቼ መስለም ፈልጋለሁ አሉና አርጌቦና ላይ በተባለው ቀን ፕሮግራም አዘጋጅተን ሄድን። በዚህ ፕሮግራም ላይ እንግዲህ በርካቶች መጥተው ታድመዋል። ሙስሊም የሆኑ፣ ሙስሊም ያልሆኑ፣ ሙስሊም ሆነው በኋላ ላይ ሃይማኖታቸውን ቀይረው የነበሩ ሰዎችም እንደዚሁ ደግሞ normal መጀመሪያውኑ ሙስሊም ያልነበሩ ሰዎች በቦታው ላይ ተገኝተው ነበረ። እኒህ ሰው ቃል በገቡት መሰረት ይሄን አድርገዋል። ቪዲዮን አይተን ተመልሰን እንመጣለን።
ያ ጀማዓ፣ ወንድማችን ቢላል ምናልባት አብዛኞቻችን ቃላችንን ከምንጠብቀው በላይ ቃሉን ጠብቋል። አላሁ አክበር። 10 ልጆች አሉኝ፣ ከነ ቤተሰቤ ይሰልማሉ፣ ሌላም እስልምና ሃይማኖትን የሚፈልግ አለና ብቻ እናንተ ኑ ብሎናል። 10 ልጆቹን ከነ ቤተሰቡ፣ አንደኛዋ ባለቤቴ ታማብኛለች አልመጣችም ይላል። አፊያ አላህ አድርጋት፣ ቀልቧንም አፊያ አላህ አድርገው። ሁለተኛዋ ባለቤቴ መጥታለች፣ አንደኛይቱ ልጆቿን ልካለች ይላል። እነሆ እዚህ ጋር ተሰይመዋል፣ ቤተሰቦቹም ልጆቹም። ሌላም ደግሞ በገባው ቃል መሰረት ወንድሞቹ ይሁኑ ምኖቹ አላቅም፣ እነሱም ለመስለም መጥተዋል። ሌላም አይጠፋም ኢንሻአላሁ ዐዘ ወጀል። የሚያሰልሙልን ባለፈውም በለሳቸው ቀንቶናልና አሁንም የሚያሰልሙቱ የታላቁ ቃዲ ሀጂ ቃሲም فليتفضل مشكورا ومأجورا። በኋላ እንዲታይ።
Ani yeemmota yitinni baalunku, ani yeemmota anga'ne konne kayisse, kayisse angicho, qubbicho konne kayisse. Ani yeemmo gede togo ane gede asse. أشهد، أشهد أن لا إله إلا الله وأشهد أن محمدا رسول الله وأشهد أن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه. لا إله Muhammadun Rasuulullah. Xa yoommota kulo'ne, xa qaale e'inoe baalunku farrantinoe yaate. Allah albaanni angicho kayissine, angicho kayinsoyihu samae qolle mayiraati? Mootichinke iimaa nooha ikkeyo daafi iima qolle angicho kayinse iso egensiinsayiiti coyi'noommohu. Mayyitinanni heedhinoyi? Masakkareemmo. Baattote iimano ikko gordu iimano ikko mereeronsano ikkona halaaluyi magansi'nayihu Maganu wolu dino Allaha agurranna. Hakkuyinte gede Muhammadi Maganoho soqqamaanchonna borojjicho ikkeyota masakkaroommo. Hakkuyinte gede Iisi woyim Iyyesuusi yinayihu ayirrado Maganu borojjichonna Maganu soqqamaancho ikkasinna ayirrado seemote iima Maganu ikki yeenna ikke kalaqaminoha ikkeyota masakkaroommo. Xaanni jammare ani Maganu borojjichooti, mannu borojjicho di''ikkeemmo yitinoonni. Maganu isliminnu iima ga'ninayire asso'nena.
Allahu Akbar!
Allahu Akbar! ወንድማ
እኛ ጋር አብረው ቢመጡ ይበጠብጡናል እንጂ ምንም ከኛ ጋር ሊኖሩ የማይገቡ ሰዎች፣ የብጥብጥ ሰዎች። ራሱ ማውቀው ነገር ይኖራል።
እሺ።
ፕሮቴስታንት ነው፣ አብሮን ነው የሚኖረው፣ ጎረቤት ነው፣ እኛ ቤት ይመጣል ምናምን እና እሱ ሰውዬ HIV እንዳለበት ነበር የምናውቀው። ያው እሱ ደግሞ ሄዶ እዛም እንደዛ ነበር የተባለው ያለው ለነብዩ።
እሺ።
ሄደ፣ ተነገረ፣ HIV ያለበት እንደዚህ እንደዚህ ነኝ ምናምን ነገር ብሎ መጣ። እና ያው ምልህ ነቢይ ደግሞ እሱ ምንም ከዚህ በኋላ ምንም መድኃኒት መጠቀም የለብህም፣ ድነሃል። ከዚህ በኋላ መድኃኒትን አራግፈህ ጣለው። ከዚህ በኋላ ጸልይ፣ ምን በል ትተዋል ተባለ። ተወ፣ መድኃኒቱን ማራዘሚያ የሚጠቀመው ሙሉ ለሙሉ ተወው። ከዛ ቀጥሎ አንድ ወር ባልሞላ ጊዜ ውስጥ ሞቶ ነገ ነው። ከዚህ በኋላ ተርፈሃል፣ ሞት በአንተ አይመጣም፣ ብዙ አመት ትኖራለህ ተብሎ ብዙ ትንቢት ተነግሮታል። ቅድም ባልከው ነገር ላይ እንደዛ ተብሎ የተለቀቀ ቪዲዮ ሁሉ ነበረ። እሱ ነቢይ ትተዋል HIV ተብሎ። እና አስታውሳለሁ አያቴ አንድ ላይ ሆኖ ከ church ሰዎች ጋር ሄዶ ይህን ቪዲዮ አውርድ፣ ጥሩ አይደለም፣ ሰውየው ሞታ።
ሰውየው ሞቷል።
ተቃረና ነገሩ።
ስለዚህ ቪዲዮውን አውርደው እንዳትዋረድ።
ቪዲዮን አውርድ ተብሎ ማመልከቻ አስገብተው ተከታትለው በ church ማህተም ምናምን አስገብተው
እሱ እንዴት አሁን በአያትህ ቦታ ብትሆን አንተ ቪዲዮውን አውርድ ነው ማለት ያለብህ ወይስ የሰውየው ውሸታምነት ነው የምትረዳው?
የሰውየውን ውሸታምነት።
ለምን ያንን መረዳት አቃታቸው አያትህ?
አያቴ ሲጀመር የማነጻጽር ነገር ውስጥ አይደለም። በቃ እምነት ተሰጠ የተሰጠ አባቴ ፕሮቴስታንት ስለሆነ ወይ አያቴ ስለሆነ በቃ ዝም በእኔ ከላይ የመጣው አባቴ ትላልቅ ሰዎች ናቸው።
ከላይ የመጣው መቀበል ነው።
ትላልቅ ሰዎች እኔ ትንሽ ነኝ በሚል ነገር ከላይ የመጣውን ለማስኬድ ብቻ ነው እንጂ ጠለቅ ብሎ የትኖ በ normal በቃ ፍትሃዊ በሆነ angle ይሄንም ያንም ሳትሆን ግን ቀጥታ
አሁን አንተ ደስ ይላል። እንግዲህ ይሄ ወንድማችን እንደነገረን ከሆነ ፓስተሮች ወደ ቤታቸው በሚመጡበት ጊዜ ስለ እነሱ ክፉ እንኳን በልባችን ብናስብ ያውቃሉ ብለን እናስብ ነበር አለ። እንደዚሁም ከዚህ ከኤችአይቪ ጋር ተያይዞ መድኃኒት እንሰጣለን ድናሃል የሚል እንቅስቃሴ ይደረጋል። እሱ ያጋጠመውን ነው ያየው። እንዲሁም ለአያቱ ሄደው post የተደረገው ነገር ይነሳ ያሉትን ነገር ነበር ያጫወተን። ይሄ ሰው ኤችአይቪ መድኃኒት እየተጠቀመ ነው የነበረው። በኋላ ላይ እዛ ሲሄድ ፓስተሩ በቃ ድናሃል፣ መድኃኒቱን መጠቀም የለብህም፣ ተፈውሰሃል እስከ ዘላለሙ የሚል ቃል ይገቡለታል። ሰውየው በታዘዘው መሰረት መድኃኒቱን ያቆማል። መድኃኒቱን ባቆመ በጥቂት ጊዜ ውስጥ ወደ አኼራ ይሄዳል። እንግዲህ ይሄ ነገር ከሆነ በኋላ ሰዎች የዚህ እምነት ተከታይ የነበሩት የዚህ የሰለመው ወንድማችን አያት ያደረጉት ነገር፣ የወሰዱት እርምጃ ቢያንስ ቢያንስ post ያደረግከውን ነገር፣ ሰውየው ስለሞተ post የተደረገውን ነገር ከፌስቡክ ላይ አንሳው የሚል ምክር ነው የመከሩት። እና ይሄም ወንድማችን ወደ እስልምና መጥቷል። ወደ እስልምና እንዳይመጣ ግን ሙስሊሞች አውሬዎች ናቸው፣ ገዳዮች ናቸው፣ በራሳቸው ሀገር እንኳን ሰላም የላቸውም፣ ወደ እኛ ሀገር መጥተው ደግሞ የበለጠ ሰላማችን ይነሱናል የሚል ውስጣዊ ዘመቻ ይደረጋል። እንግዲህ የራሳቸውና የራሳችን ሀገር የትኛው እንደሆነ አልገባንም። በሃይማኖት ዜግነት የሚሰጥበት ሁኔታ ያው ሙስሊሙ ለምን ብሎ እየጠየቀ ስላልሆነ በአብዛኛው የሌላ ሃይማኖት ተከታዮች ሙስሊሞችን መክሰስ ሲፈልጉ ሀገራቸው አይደለም የሚል ነገር ያነሳሉና እንግዲህ ታሪክ መለስ ብለው እንዲያነቡ ማድረግ ነው። እንግዲህ ከዚህ በፊት በለቀቅነው የእህታችን መሁባ ቪዲዮ አማካኝነት ብዙዎች ስሜታችሁ ተነክተዋል፣ ማገዝ የምትፈልጉትን ያህል አግዛችኋል እና መሁባ እነኚህን ሰዎች ማመስገን እፈልጋለሁ እባክህና አለችኝ። እንደዚሁም ደግሞ አንድ እህት ተጨማሪ ከኤርትራ መልእክት ላከች፣ የሆነ የተጠቀለለ ፌስታል ነገር፣ ይሄንን በፌስታል የተጠቀለለ ነገር ቀጥታ ለራሷ ወስዳችሁ ስጡልኝ ብላለች። እሱን ይዘን ሄደን እንዘይራታለን። ይህንን ቪዲዮ አይተን ተመልሰን እንመጣለን።
ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ኸይር ፈላጊ የተሰኘው ፕሮግራማችን ነው። እንግዲህ ዛሬ በድጋሚ በእህታችን መሁባ ቤት ውስጥ ተገኝተናል። ከዚህ ቀደም የነበራትን ያጋጠማትን ችግር ወደ እናንተ አድርሰናል። በርካቶች ከተለያዩ ዓለማት ፈጣን የሆነ ምላሽ እየሰጣችኋት ነበረ እና ማመስገን እፈልጋለሁ አለችን። በቅድሚያ ምስጋናዋን እንድታቀርብ እዚህ ፊት ለፊቷ ተገኝተናል። መሁባ፣ ምን ነበር የሆነው ቪዲዮ ከተለቀቀ ከታየ በኋላ?
ሰላም አለይኩም ወረህመቱላሂ ወበረካቱ። ወላሂ አላቅም፣ በጣም በጣም ነው ደስ ያለኝ። በመጀመሪያ አንተን አመሰግናለሁ ወንድሜ፣ እና በጣም ከብዙ ሀገራት እየደወሉ በጣም ያላቸውን ሰው ዱዓ ራሱ ማድረግ ለእኔ ትልቅ ነገር ነው። ዱዓ በገንዘብ አይገኝም። አላህ ደግሞ የወደደውን ነው የሚፈትነው። እና ወላሂ በጣም ነው ደስ ያለኝ። በአላህ ስም በጣም አመሰግናቸዋለሁ። ብር አካውንቴ ላይ እያስገቡ ነው። ጥሩ አልሐምዱሊላህ፣ አካውንቴ ላይ እየሰበሰብኩኝ ነው። አልሐምዱሊላህ ረብል ዓለሚን። ውጭ ያሉት፣ ጅዳም ያሉት ዘመዶች፣ እህቶች፣ ወንድሞች፣ ባዳዎችም ሙስሊም ክርስቲያን አልተባለም። ወላሂ እዚህ ጋር ክርስቲያኖችም እየደወሉ ጭራሽ እንትን ይላሉ። አላቅም፣ የኢትዮጵያ ሕዝብ በአጠቃላይ ጀዛችሁን አላህ ይክፈላችሁ እላለሁ።
አሁን ሰው አለኝ የሚል ስሜት አለሽ ውስጥሽ?
አዎ፣ በጣም በጣም። አይደለሁም፣ ከጎኔ ሰው አለ። መርዳት ራሱ ብር አውጥቼ መርዳት አልችልም ያለ እህት እየደወለ አብሽሩ፣ እንዴት ነሽ የሚያነጋግረኝ ሳገኝ ወላሂ በጣም ደስታ ይሰማኛል። ወንድሜ ወላሂ ብቸኛ አይደለሁም፣ በቃ ሰው አለኝ እኔ በጣም ብዬ ደስ ይለኛል። በቃ።
የተወደዳችሁ ተመልካቾቻችን፣ እኛ የፈለግነው ስሜት ይሄንን ስሜት መፍጠር ነበር። እንግዲህ ከተለያየ አካባቢ የተለያዩ ሰዎች ብዙ ነገሮች እያደረጉ ነው። እኔ አንድ የገረመኝ ነገር እና ወደዚህ አንድ የመጣሁበት መንገድ፣ አንድ እዚህ እጄ ላይ የተጠቀለለ አንድ እቃ አለ። ይሄ እቃ የመጣው ከኤርትራ ነው። ከኤርትራ ይሄንን ቪዲዮ ያዩ ሰዎች ለእህታችን ለመውባ ይህንን ነገር ስጥልን አሉ። እንግዲህ መውባ ራሷ ትክፈተው፣ እኛ አልከፈትነውም። ምንድን ነው የሚለውን ነገር ራሷ ከፍታ ታሳየናለች። ግን የትም ዓለም ያለ ሰው ወንድማማች እህትማማች ነው። ሰው ሰው በመሆኑ ብቻ ይተጋገዛል፣ ይዋደዳል፣ ይደጋገፋል። ይሄ ደግሞ የሚያሳየው አንዱ መዋደዳችን፣ መፈላለጋችን እና ሰው ለሰው ማሰባችን የምናሳይበት ነው። እና ኤሪትራውያን ወንድሞችና እህቶች ብዙ እገዛ አድርገዋል። አንድ ሌላ ወንድም ደግሞ ከስዊድን ኤሪትራዊ ደውሎ ያደረገው አለ። መጀመሪያ ግን ይህንን ስጦታ ላስረክብ። ይሄ ላንቺ የተላከ ነው። መሁባ፣ ልታሳየን ነው። እንግዲህ እንደነገርኳችሁ ከኤርትራ ነው የተላከው። ኦ እንግዲህ ውስጡም ደብዳቤ ቢጤ ያለው። ይሄን ክፈቺ። ልብስ ነገር አለ እንደምትመለከቱት ለመስገጃ የሚሆን። አላሁ አክበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለተከበራችሁ ውድ እህቴ ኡሙ መሐመድ አደም አለች። ኢንሻአላህ ጤናች ተመልሶ የልጅሽ ደስታ ኸይር የምታይ ያድርግሽ የሚል ምረቃ ነው። ዛውያ ቲቪ ላይ ነው ያየሁት። በጣም ነው የተሰማኝ፣ በጣም ነው ያዘንኩት። ኢንሻአላህ ወደ ቀድሞው ጤናሽ ተመልሰሽ ደግሞ ምናይ አላህ ያድርገን። ከውድ እህትሽ ኡሙ ዑበይድ አስመራ ኤርትራ ይላል። እንግዲህ ይሄ ነው። በውስጡ ደግሞ የአቅማቸውን $50 ሰጥተዋታል። $50 እንግዲህ ወደ ቢያንስ ወደ 2000 ብር ወይም ሺህ ምናምን ብር አካባቢ የሚሆን ማለት ነው። በተጨማሪ ለሰላት መስገጃ የሚሆን በጣም ምቹ የሆነ ልብስ እንደምትመለከቱት ከውስጡ ጋር ከነሙሉ ከሂጃቡ ጋር ከኤርትራ የመጣ ማለት ነው። ይህን አድርገውልሻል ኤርትራውያኖች። እህት ናት እንግዲህ እቺ።
ደስ ይላል በጣም።
በዝምድና አትገናኙም፣ በሀገር እንኳን የተለያየ ቦታ ነው ያላችሁት። አንድ ቀን ያየችሽ እህት ናት።
ብቻ አላቅም ምን ብዬ ማለት እንዳለብኝ። አላህ ኸይር ጀዛችሁን ለሁላችሁም አላህ ይክፈላችሁ። ኢንሻአላህ አላህ ትለቅ ፍለቅ ያላትን ኢማን ያላትን ዱኛ ይወፍቃችሁ። ወላሂ ከሰጭ ከተቀባይ እጅ አላህ ሰጪ ሁሌ ሆናችሁ የምትኖሩ አላህ ያርጋችሁ። ረሱል ሰለላሁ ዐለይሂ ወሰለም ከተቀባይ እጅ ሰጪ ትበልጣለች ብለዋል። እኔም አላህ ለመስጠት ያብቃኝ ኢንሻአላህ።
ከኤርትራ እህታችን ኡሙ ኡበይድ ላደረግሽው ነገር አላህ ኸይር ጀዛሽን ይክፈልሽ። እንግዲህ ይህንን ፕሮግራም እየተከታተላችሁ ያላችሁ በሙሉ እንዲህ በደስታ ማስለቀስም ይቻላል እና ይህንን ላደረገች እህታችን፣ ኤርትራ ላለች እህታችን በዱዓችሁ አትርሷት። አላህ ፍላጎቷን እንዲያሟላላት፣ አላህ ጀዛዋን እንዲሞላላት አድርጉ። ሌላ ወደ እንትን አካባቢ ምንድን ነው አስኮ አዲስ ሰፈር የሚባል አካባቢ አንድ እህት ደወለችልኝ እና እዚህ ቦታ ላይ ነኝ ያለሁት አለችኝ። እዛ ቦታ ሄድኩኝ። እኔ እያጌጥኩኝ እህቴ መራብ የለባትም አለችና የምታጌጥበት የነበረችዋን 2 ግራም የአንገት ሀብል ወርቅ አመጣች። ትሸጥና ቢያንስ ለአንድ ወርም እንኳን የምትሆን ዱቄት ቢገዛላት አለች። ስትሸጥ ወደ 2500 ብር አመጣች። እኛ ደግሞ እዚህ የተለያዩ ሰዎች የተለያዩ እገዛ ሊያደርጉላት ይመጣሉ። ዱቄት ያመጣም ሰው ሊኖር ይችላልና ብሩን ራሷ የምትፈልገውን ብታደርገው ብለን እህታችን ይሄው የመጣውን 2500 ብር ደግሞ እዚሁ አስረክበናል። አላሁ አክበር። እህታችን እዚህ አዲስ አበባ ነው ያለችው። አዲስ ሰፈር አስኮ አካባቢ ነው ያገኘሁት። እሷም ይህንን ወርቋን ነው እንግዲህ የምታጌጥበትን ወርቅ ያላትን ሰጥታሻለች።
አላህ ኢማን ያለውን የኢማኑን ወርቅ አላህ ያልብስሽ። የኢማኑን ወርቅ ምንም የማያልቀውን ብስሚላህ የውስጥ የቀልብ ሰኪና አላህ ይወፍቅሽ። አዎ ወላሂ ቀልባችን ከመጥቆር ወደ ንጻት አላህ ይውሰዳት። ወላሂ አላህ እኔ ምን ብዬ መናገር እንዳለብኝ አላቅም። እህቶቼ፣ አላህ ወንድሞቼ ጀዛችሁን በአላህ ዘንድ አገኙት። ምንዳን ቀያሪ በጥሩን ነገር በምንዳ ቀያሪ አላህ ሱብሃነሁ ወተዓላ ነውና አላህ ምንዳችሁን ይክፈላችሁ። ወላሂ እኔ በአላህ ላይ ያለኝ ተስፋ እስክሞት በአላህ ላይ ያለኝ ተስፋ አይቋረጥም። እንደኔም ኢንሻአላህ ተስፋችሁ የለመለመ ይሁን። አላህ ይችላል፣ አያልቅበትም፣ አላለቀም። መውባ ምን ላብላ፣ መውባ ምን ላጠጣ፣ በሰው በኩል አድርጎ ሱብሃነላህ አላህ ይችላል። ለእኔ ይህን ያደረገልኝ ጌታ ለአላህ ምስጋና ይገባው፣ ለትልቁ ጌታ።
እኛ ስለ አላህ የምናመሰግነው ምስጋና ምን ያህል ነው? አላህን በየጊዜው ላደረገልን፣ ላበረከተልን፣ ለሰጠን ስጦታ እያመሰገንን ነው ወይ? ራሳችንን እንድንጠይቅ የሚያደርግ ነው። እንግዲህ ትልቁ ችግር የቤት ጉዳይ ነው። እዚህ ቤት ውስጥ አንድ ወንድም በየወሩ እየከፈለላት ነው እዚህ ቤት እየኖረች ያለችው። ይሄ ቤት ግን አሁን ሊሰራ ስለሆነ ልትለቅ ነው ብለን ጠይቀናል። የተለያዩ እንግዲህ ቀበሌዎች ካላችሁ፣ የቀበሌ ቤቶች ያሉ ቀበሌዎች ለእንደዚህ አይነት ሰዎች ቅድሚያ ብትሰጡ። ከዚህ ቀደም በተለይ በባይሽ ኮልፌ አማካኝነት የተሰራች አንድ እህት ነበረች። እቺ እህትም እንደዚህ positive ናት። ወደ አምስት ልጆቿን ይዛ ጎዳና ላይ ወጥታ ነበር ከቤት። ያ ፕሮግራም ከተላለፈ በኋላ፣ ባይሽ ኮልፌዎች post ካደረጉት በኋላ ኢትዮጵያውያን በሙሉ ርብርብ አድርገዋል። እኛም በዛውያ ቴሌቪዥን በተቻለ አቅም እንዲቀርብ አድርገን ነበር። እሷም ቤት እንዲኖራት ፍላጎት ነበረን እና አንድ ቀበሌ ወደ አራት ክፍል ቤት ሰጥቷታል። ይሄ ደስ የሚል ነገር ነው። እችም እህታችን ሜዳ ላይ እስክትወድቅ መጠበቅ ያለብን አይመስለኝም። ይሄንን ቤት ከለቀቀች እና የምትከራየው ቤት ካጣች ዞሮ ዞሮ ሜዳ ላይ መውደቋ ነው፣ አንድ ልጇን ይዛ ማለት ነው። ስለዚህ እስክትወድቅ ሳንጠብቅ ቀበሌዎች ቢሰጡን መልካም ነው። ትርፍ ቤት ያላቸው ሰዎች፣ መስጠት የሚፈልጉ ሰዎች ካላችሁም ይሄው በዚህ ስልክ ደውሉልንና በቀጥታ እናገኛታለን።
ያኒ ብር እየገዝናት ትከራይ የሚለውን ነገር ወላሂ በጣም አሳሳቢ ነው። ሰዎች እኔ ዲኖ በሽተኛ አናከራይም ብለውኝ ነው። አላህ ኸይረኝ። ወላሂ ገና ስገባ ወንድሜ አብሮኝ አለ ብዬ ነው ያልኳት። እኔ ምን አገባኝ፣ እኔ ወንድምሽ ይኑር ምን ይኑር ልትከራይ ነው። አይ ብዙ ቦታ ሄጄ በሽተኛ አናከራይም ስለሚሉኝ ነው። እኔ ምንም አልፈልግም። ከዛ ከአከራይ ጋር ራሴ ሰርቼ እየተንፏቀቅኩ ልጄንም እመግባለሁ፣ ከአላህ ጋር ራሴ እበላለሁኝ። ወንድሜም ተከራይቶ አግብቶ ወጣ። እሱም የራሱ እንትንም አልቻለም። እና ሰው በብሯ ትከራይ እንኳን እንዳይሉ አላሁ አክበር። እኔ ሰው አያከራይም። አዎ እንዴት በሽተኛ አከራዩ? ሙስሊም እህቴ፣ አንድ ሙስሊም እህቴ እንዴት አከራዩት ጎበዞች ናቸው ብላ እነሱን አደነቀች። እኔ ብሆን አላከራያትም ነበር።
አስበው እንግዲህ አልቆሰልኩም፣ አልደማሁም፣ ምንም አላልኩም። ምን maybe ቁስል ቢኖርብኝ ልትጠየፍ እናንተ ልትለኝ ትችላለች። አልሐምዱሊላህ እኔ አላህ ራሴን ጠብቄ እንድኖር አላህ ምንም እንትን አላደረገኝም። ራሴን እየጠበቅኩኝ እኖራለሁ። አላህ ይሄ ነው ቀንሽ እስካለኝ ድረስ። እና በዚህ ብር ትከራይ የሚለውን ነገር እንትን ብላችሁ አላህ አሁንም አላህ ይጨምርላችሁ፣ ሳያልቅ ሳይቆነጭ የሚሰጠው ጌታ፣ ባህር ውስጥ እንኳን መርፌ ከቶ የሚወጣው የባህር ውስጥ ውሃ ይዛ የምትወጣው መርፌ የዛን ያህል የማይቀንስበት ጌታ አላህ በራህመቱ ይስጣችሁ። እና ቤት ባገኝ ነው እኔ ደስታዬ በቃ ወላሂ።
የቀበሌ የሚሆን ምን ብቻ የራስሽ እኔ ለልጄ ጥየው ማለፍ የምፈልገው ቢያንስ የሆነ የራሱ መኖሪያ እንዲኖረው ነው እንጂ ልጄን ማብላት ማጠጣት እየቻልኩ ነው።
ምንም የራሴ አዎ፣ ሁለተኛ ነገር ደግሞ የኔ እስካለው በጥሩ ተርቢያ ልጄን አሳድጋለሁ። በጥሩ አህላቅ ከአላህ ጋር ማለት ነው። በቃ አላህ ልጄን ለኔ ለአላህ ሰላቴን ሰግጄ አንድ ልጅ ሰጠኝ ነው ያልኩት። ሺም ብለው ሺ ሊሰጠኝ ይችላል። አላሁ አክበር።
የምኞትሽን ሰጥቶሻል።
የምኞቴን ነው የሰጠኝ። አሁን ደግሞ ቤት ነው ያልኩት። አላህ ቤት ኢንሻአላህ ይሰጠኝ።
ይሄንን ቪዲዮ ከተከታተሉ በኋላ የሆኑ ሰዎች ደወሉና የቀበሌ ቤት አለን ልንሰጥሽ እንፈልጋለን አሉ። እስቲ እሱን ነገር አጫውችኝ፣ እንዴት ነው የሆነው?
አዎ፣ ወደ አምስት ነን አለችኝ ደወለችና፣ ቤቱ ይሻልሻል ወይንስ በየወሩ 5,000 ብር እንስጥሽ አለችኝ። አረ እኔ ምን 5,000 ብር ቤቱ ይሻለኛል፣ ቤቱ የት ነው ያለው አልኳት። ቃሊቲ አለችኝ። ከዛ ቃሊቲ እሺ የቀበሌ ነው የግለሰብ ብዬ ስጠይቃት በጣም ተቆጣች ልጅቷ። እኔ ደግሞ ሰው ሲቆጣኝ ምንም እፈራለሁ። እሺ በቃ አፉ በይኛ ለማወቅ ያህል ነው አልኳት። ከዛ መልሳ ደውላ አይ አንድ ሰውዬ ቤቱ የእሱ ቀበሌ የሰጠው ነበር ትበለኝ፣ ወላሁ አለም የራሱ ነበር። እሱ ውጪ ሄደ፣ ሌላ ቤት ሰርቶ ሚስቶቹን እዛ የሰራው ቤት ጥሎ ሚስቱን ልጆቹን ጥሎ እሱ ውጪ ሄደ። ይህን ቪዲዮ ሚስቱ ስታይ ወደ እሱ ደውላ ይሄ ቤት ይሰጣት እና ቤቱ ይሸጣል እየተባለ ነበር አለች። ይህን ቪዲዮ ከታየ በኋላ የሚሸጠው ወረቀቱ ተነሳ አለች። ከዛ በኋላ ይኸው ማደስ ጀምረናል፣ ቀለም ተቀብቷል። አሁን አሸዋ ግርፍ ነው፣ በስርዓቱ ሊሾ ይደረጋል። እኛ አዋጥተናል ነበር ያለች። መልሳ ደግሞ አንቺም አዋጪ መግባት ትፈልጊያለሽ ቶሎ? አላሁ አክበር፣ አዎ እፈልጋለሁኝ። እሺ አዋጪ። ያው ብዙ ካለችኝ የመጠራጠሬ እንትን ሰፊ ይሆናል። እሺ አውጪ። ከ500 እስከ 1,000 ገባች። 1,000።
500 አለችሽ፣ ከዛ 800 አለችሽ፣ ከዛ 1,000 ብር።
አዎ መጀመሪያ 1,000 አዎ 1,000 ብር ሰጠኋት።
ሄደሽ ነው የሰጠሽበት ሁኔታ እስቲ ንገሪኝ። በሌሊት መተሽ ጎጃም በረንዳ
አዎ ጎጃም በረንዳ ጠዋት ቁርሴን አልበላሁም። መሐመድን ከሸኘው በኋላ ተነስቼ ጎጃም በረንዳ ሸዋ ዳቦ ቤት አጠገብ፣ ከዛ እዛ ቁጭ ብለን ቁጭ ብለን ለአምስት ምናምን ጉዳይ ሲል ስራ አለብኝ አለች።
ከ1 ሰዓት ጀምሮ እስከ 5 ጉዳይ ድረስ።
አዎ ወላሂ ስራ አለብኝ አለች ሴትዮ ናት። አስበው ርስቅ ባለባጃጁም ርስኮ እያለፈው ነው በአንድ በኔ ምክንያት፣ ግን ልጁ በለኔ ነው የሚያዝነው።
አንቺ Normal ታክሲ ይዘሽ መሄድ ስለማትችይ ኮንትራት ባጃጅ ነው ይዘሽ።
አዎ ስለማልችል ኮንትራት ባጃጅ ነው።
ባለ አራት እግሩ።
አዎ ባለ አራት እግር። ይሄ ደግሞ እሱ በጣም እንትን ብሎ በቃ እንዴት ነው ይሄን 1,000 ብር የምሰጥሽ? መጀመሪያ ስታልፍ አይተናታል። መጀመሪያ ነው ያየኋት። ከዛ ባለባጃጁን ተጠራጥሬ አላቅም፣ ስልክ ይዛ ነገር ነው ትየኝ አትየኝ ወላሁ አለም።
እያየቻችሁ ነው ያለፈችው?
እኔ ግን አይቻታለሁ። እኔ አይቻት እንዴ አብዮት እቺ ልጅ ናት አልኩት።
ዝም ብሎ ጥርጣሬ ነው ያንቺ።
አዎ ጥርጣሬ። ከዛ እሱም አያትና እንዴ እቺ ናት እንዴ ምናምን። ሰው መቼም በለበሰውና ባረገው ነገር መለየት አትችልም። የውስጡ የሚያውቀው አንድ አላህ ነው። ያኔ እኔ እንጃ አላህ ያ ረቢ በቤተል ውስጥ ቤቴን አድርገው ብያለሁ። በቤተል ውስጥ ከቤተል ሳልወጣ ይችላል አላህ። ወላሂ ቅንጣት ታህል በሱ ተስፋ አልቆርጥም ብያለሁ። አይደለም ቃሊቲ ከቤተል አይወጣም የኔ ቤት ኢንሻአላህ። አላህ የፈለገውን። እንደገና ደግሞ እንደዛ አድርጋ ብሩን እሺ መታወቂያ አምጪ አላት።
መታወቂያ ቦርሳዋን እንኳን ከፍታ አላየችም። መታወቂያ ረስቼ መጣሁ አልያዝኩም አለችው። ከዛ ሰለሞን ከበደ ጋር ደውዬ እንዲህ እንዲህ ነው ሰብር አድርጌ፣ እሱ ደግሞ ቀስ ሁሉ ነገር ነው፣ ቀስ በይ አትቸኩይ፣ አዎ መቸኮሉ ምንም ቢሆን ሊሆንም ይችላል ላይሆንም ይችላል ብሎኝ ዝም ብዬ ቁጭ ብያለሁ እላችኋለሁ ወንድሞች።
እንግዲህ ልጅቷ ጋር እኔ አሁን ደውዬ ነበረ፣ የሰጠችኝ ምላሽም ጥሩ አልነበረም። ምናልባት እንግዲህ የሞከሩት ነገር fail አድርጎ ሊሆን ይችላል፣ ወይም ደግሞ ቤቱ ሊሰጡ ያሰቡ ሰዎች መስጠት ሳይፈልጉ ቀርተው ሊሆን ይችላል በሚል በጎ ጥርጣሬ እችን እህታችንን ለአላህ ስትይ አፉ በያትና ወደ ቀጣዩ እናልፋለን።
እሺ፣ 29 12 49 195።
ድገሚልን አንዴ።
1000 29 12 49 195፣ ኢትዮጵያ ንግድ ባንክ፣ ማህቡባ ሱልጣን።
መህቡባ ሱልጣን በኢትዮጵያ ንግድ ባንክ በዚህ ገቢ ቢያደርጉ ማግኘት ይችላሉ። Screen ላይም ጽፈን እየተመለከታችሁት ነው።
ኸይር ፈላጊ፣ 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 ኸይር ፈላጊ።
ውድ ተመልካቾቻችን የመሁባን ሁኔታ አይታችኋል። ደስ በሚል ሁኔታ ነው ስታመሰግን የነበረው። የተደረገላትን ነገር በሙሉ ነው እያመሰገነች ያለችው። ሰዎችን ያላመሰገነ ወይም የሰው ልጅን ያላመሰገነ አላህን አያመሰግንም ነውና እሷ ሰውንም ታመሰግናለች። አላህ ለሰጣትም ነገር እጅግ አድርጋ ታመሰግናለች። እንግዲህ ከእሷ አላህን ማመስገንን ተምረናል ብዬ አስባለሁ። የቤቱ ጉዳይ እሷ እንደተነገረችው ከሆነ ያው ሰዎች እንሰጥሻለን የሚል ነገር ነው የነገሯት። ከዚያ በኋላ አንዳንድ ጊዜ ደውላ ስትጠይቅ የቁጣ መልስ ነው የሚመልሱት። እኔም ደውዬ በተናገርኩት መሰረት ወደ ቁጣ፣ ከፈለጋችሁ ሌላ ቤት ከተገኘ እኮ መስጠት ትችላላችሁ የሚል ቁጣ ኃይለ ቃል ነገር ነው የተናገሩት። ምናልባት በመሀል fail ያደረገ ሊኖር ይችላል ብዬ አስባለሁ። መጀመሪያ ሊሰጡ አሰቡ፣ ነየቱ። ከነየቱ በኋላ የቤተሰብ ጉዳይ ከሆነ አንዱ ሲፈቅድ አንዱ ያለመፍቀድ ነገር ሊፈጠር ይችላል። ሹራ አድርገው ተነጋግረው ያልወሰኑት ነገር ሊሆን ይችላል። በዚህ ኸይር እሳቤ እናልፈዋለን። የሆነ ሆኖ ቤት እንሰጣታለን ካሉ በኋላ ቤት አግኝታለች ብዬ ለተወሰኑ ሰዎች ነግሬ ነበረ። ግን ይሄ ቤት በዚሁ ምክንያት fail አድርጓል። እህታችንን እኔ ያሰብኩት ነገር ምንድን ነው፣ ኮንዶሚኒየም ልንገዛላት ግን እንችላለን። ምክንያቱም አንድ ሰው ብቻ አይደለም፣ እኛ ብዙዎች ነን። እኛ ብዙዎች መሆናችንን ደግሞ የምናሳየው በተግባራችን ነው። ቁጥራችን ይሄን ያህል ነው ከማለት ዘለን የቁጥራችንን ያህል እንኳን ባይሆን የቁጥራችንን ትንሽ percent በተግባር ማዋል አለብን ብዬ አስባለሁ። በጣም ቀላል ነው። እኔ የራሴን 1,000 ብር እሰጣለሁ። እርስዎም፣ አንቺም፣ አንተም፣ እናንተም የራሳችሁን አንዳንድ ሺህ ብር ትሰጣላችሁ። የመውባ account እዚህ ከስር የምትመለከቱት ነው። በመውባ account ካስገባችሁ በኋላ ባንኩ የሚሰጣችሁን slip ወይም ደረሰኝ ፎቶ አንስታችሁ አሁን በምትመለከቱት የዋትሳፕ እና የቴሌግራም ቁጥር ፎቶውን ትልኩልናላችሁ። 700 እንግዲህ ከ500 እስከ 700 ሺህ ብር ሊሆን ይችላል። ከ500 እስከ 700 ሺህ ብር የ200 ሺህ ብር ልዩነት ሊኖረው ይችላል ብለን የምናስበው ምንድን ነው? የኮንዶሚኒየም site ኦች የተለያዩ ስለሆኑ ነው። ለምሳሌ ጀሞ አካባቢ ብትሄዱ ስቱዲዮ በዛ ዋጋ ላይ ይገኝ ይችላል። ከ1 ሚሊዮን ብር በላይ የሚጠየቅበት አጋጣሚ ሊኖር ይችላል። ቦሌ አራብሳ ደግሞ ብትሄዱ 600፣ 500 ወይ 700 ሊሆን ይችላል። ሌላም እንደዚሁ ስትሄዱ እንደዚህ site ኦች የተለያዩ ናቸው። እዳ የጨረሰ ያለቀለት ከ500 እስከ 700 ሺህ ብር። እኔ በተለይ በዚህ በድለላው ስራ ላይ ያላችሁ፣ ኮንዶሚኒየም ደግሞ ራሳችሁ መሸጥ የምትፈልጉ፣ ምድር ላይ የስቱዲዮ የምታገኙ ሰዎች ካላችሁ እባካችሁ አሁን በምትመለከቱት አድራሻ ደውሉልኝና ቤቱን አይተን ከእናንተ ጋር ተደራድረን ለዚች እህታችን መስጠት እንችላለን። ስለዚህ 700 ሰዎች ሆነን እያንዳንዳችን አንዳንድ ሺህ ብር ብናወጣ የመሁባን ችግር ቀረፍን ማለት ነው። መሁባ አሁን ጭንቀቷ ለልጄ ምን ጥዬለት አልፋለሁ የሚል ነው። የሚበላ ነገር፣ የሚጠጣ ነገር አንዳንድ ጊዜ ልናልፈው እንችላለን። ነገር ግን ማረፊያ ካጣች፣ እንደተናገረችው ከሆነ ሁላችንም እንደምናውቀው በሽተኛ ናት አናከራይም፣ ህመምተኛ ነው አናከራይም የሚል ማህበረሰብ ውስጥ ነው ያለ ነው። ቀበሌ ግን መስጠት የሚችል ከሆነ ከዛ በፊት ባካችሁ ቤት አለ የሚል ቀበሌ የወረዳ ምናምን ኃላፊዎች ካላችሁ ብትደውሉና ከእሷ የበለጠ ችግር ያለው ሰው ሊኖር ይችላል። ግን አሁን ያለችበት ችግር ታይቶላት መስጠት የሚቻል ቤት ካለ አንድ ክፍል የሚሆን ሁለት ክፍል ቢኖራት መልካም። ያ የማይሆን ከሆነ ግን ያንን መጠበቅ ብዙ ተስፋ አስቆራጭ ስለሆነ ነው። ትልቁ ነገር መሆን የሚችለው የራሷ የሆነ ኮንዶሚኒየም እንድታገኝ ማድረግ ነው። እንግዲህ የመሁባን ችግር በአጭር ጊዜ ውስጥ ቀርፈን ወደ ሌሎች ሰዎች ችግር እንደምንሄድ ተስፋ አድርጋለሁ። በጋራ ሆነን ይህንን ችግር እንቅረፍ። መሁባ እህታችን ናት።
መሁባ ልጃችን ናት። መሁባ እናታችን ናት። ስለዚህ እናትን፣ እህትን፣ ጓደኛን፣ ቤተሰብን ማገዝ እጅግ በጣም የሚያስደስት ነገር ነው። ዛሬ ኤሪትራዊ እህታችን ያደረገችው ነገር ያላትን ልብስ፣ ቆንጆ አዲስ ልብስ ለሰላት መስገጃ የሚሆን በፖስታ ደብዳቤ አድርጋ፣ ያነበብኩትን ቅድም ያያችሁትን ደብዳቤ፣ በዛች ውስጥ ደግሞ 50 ዶላር ጨምራ ልካላታለች። ይህንን በማድረጓ እጅግ አድርገን እናመሰግናለን። ሌላ አንድ እህታችን ባልሳሳት ከሳውዲ አረቢያ ይመስለኛል 4500 ብር እንግዲህ ገቢ አድርጋለች። ይሄንን ለቤቱ መጀመሪያ መነሻ በአካውንቱ እናስገባዋለን።
ኸይር ፈላጊ፣ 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 ኸይር ፈላጊ።
አንድ እንግዳ አለኝ። እንግዳ እንኳን አይደለም ለቤቱ፣ ያው አባል ማለት ይቻላል። ወንድሜ ይስሐቅ ዘውዱ ወይም ደግሞ ሶሚቲዩብ፣ ምንድን ነው የሚለው?
የረበና ሰላም በእናንተ ላይ ይሁን
በሚል እናውቀዋለን። ወደዚህ ወደ ኸይር ፈላጊ ይዤ የመጣሁበት ምክንያት ያው የእህታችን የመሁባ ምክንያት ነው። እህታችን መሁባን አሁን በአሁኑ ሰዓት የምትበላውን ነገር መስጠት ወይም ወቅታዊ እገዛ ማድረግ ብቻ ዘላቂ መፍትሄ እንደማይሆናት አስበናል። ምን አሰብን መሰለህ ይስሐቅ? እቺ እህታችን የአንድ ልጅ እናት ናት። ጭንቀቷ ለልጄ የሆነ ነገር ጥዬ ማለፍ አለብኝ የሚል ነው። የተከራየችው ቤት አንድ ወንድም በየወሩ ይከፍልላታል። በየወሩ የሚከፍልላት ቤት አሁን ሊሰራና ቤተሰብ ሊመጣ ስለሆነ የቤተሰብ ቁጥር ሲጨምር ያው ለቤተሰቦቻቸው ያንን ክፍል ይፈልጉታል እና እንድትለቅ ብለዋታል። እስካሁን ድረስ ተንከባክበው ይዘዋታል እና እነዚህ አከራዮቿን በቅድሚያ ያው በሁሉም ተመልካቾች ስም ከልብ ልናመሰግን ይገባል። ከዚህ በኋላ ወጥተሽ ተከራይ ብትላት ሰዎች በሽተኛ አላከራይም፣ የታመመ ሰው አላከራይም፣ እንደዚህ በዚህ ሁኔታ እንዴት አድርጌ አከራያታለሁ እያሉ እየመለሷት ነው። ይሄ ነገር በጣም አሳሳቢ ጉዳይ ነው። እችን ሰው አናከራይም ካሏት ልትወድቅ ነው። ከዚህ በፊት ባዩሽ ኮልፌ እንደዚህ አንድ እህታችንን አቅርበው ቀበሌ አራት ክፍል ቤት ሰጥተዋል። ባዩሽ ኮልፌ አባላትን እንደዚሁም የቀበሌው አስተዳደሮችን ከልብ እናመሰግናለን። የቀበሌ ቤት እንዳይሰጣት እንግዲህ ልምዳችን አንድ ሰው የቀበሌ ቤት ኖሮት ቤት ቢሰራ ለልጁ ወይ ለሚቀርበው ሰው በውስጥ ለውስጥ በሆነ መንገድ አድርጎ ይሰጣል እንጂ አሳልፎ ለቀበሌው አይሰጥም። ቀበሌው ላይ መፍረድ አይቻልም። ቀበሌው ቤት የማይሰጣት ከሆነ ግን አንድ ኮንዶሚኒየም ለምን አንገዛላትም? ቀላል እኮ ነው። ለብቻ አንተ 700 ሺህ ብር አውጣ ብልህ ትስቅብኛለህ። ግን ደግሞ 700 ሰው ከሆነን 1,000 ብር ነው የሚሆነው። እንደ ይስሐቅ ዘውዱ ወይም እንደ ሶሚ ቲዩብ ምን ትላለህ?
እንደ ሶሚ ቲዩብ አሁን ማለት በጣም ልብ የሚነካ ነገር ነው የነገርከን። ኢንሻአላህ ትልቅ ነገር አይደለም፣ በጣም ትንሹን ከምንችለውም በጣም ያነሰ ነገር የመጀመሪያውን አንድ ሰው ለመሆን በሶሚ ቲዩብ እና በአድናቂዎቻችን ወይም በተመልካቾቻችን ስም ኢንሻአላህ የመጀመሪያውን 1,000 ነይተናል።
አላሁ አክበር። ቀደመኝ።
ትንሽ ነው።
እንግዲህ እኔ ሁለተኛው ሆንኩኝ ማለት ነው። ሁለተኛውን 1,000 ብር ደግሞ እኔ እሰጣለሁ። የሶሚ ቲዩብ አባላትም ይህንን ጉዳይ እናንተ እንዳያችሁት የራሳችሁን ምላሽ እንደምትሰጡ ተስፋ አድርጋለሁ። በእናንተ ስም ግን ተነይቶላችኋል። አጅሩ ይድረሳችሁ ነው የምለው። እጅግ አድርጌ አመሰግናለሁ። የምታስተላልፈው መልእክት ካለ?
ያው እንግዲህ የወንድሙን ጉዳይ በማስፈጸም ላይ የሚሮጥ ሰው አላህ የእሱን ጉዳይ ያስፈጽምለታል ነው የሚለው። ኢንሻአላህ ሁላችንም ከምንችለው በታች ነው። ለአንድ ሰው ጌጡ ነው የሚባለው 50 ሎሚ እና ከምንችለውም በታች ነው የተጠየቅነው። ይሄ ብዙ የሚከብድ ነገር አይደለም። ስለዚህ በእኛም በኩል ማስተባበር የምንፈልገው ካለ ወደ እናንተ እንትን ምንመራ ነው የሚሆነው። ኢንሻአላህ ዝግጁ ነን።
የረበና ሰላም ሰላም አለይኩም።
በእናንተ ላይ።
አሁን በምታዩት የመሁባ አካውንት ውስጥ ገቢ እናደርግላታለን። ስለዚህ የኔን 1,000 ብር ሳስገባ 5,000 ብር፣ ሶሚ ቲዩብ 1,000 ብር አስገብቷል። 6,500 ብር ትንሽ ነው የቀራት ማለት ነው። እና 700 ሰዎች በዚህ አካውንት ገቢ አድርጉላትና በአጭር ጊዜ ውስጥ ቤቱን ገዝተን ቤቷ ውስጥ ሻይ ቡና እያልን አንድ ልዩ ፕሮግራም እንሰራለን። በተረፈ ግን ባዩሽ ኮልፌዎች በተለይ በዘይነባ ዙሪያ ላይ የሰሩት ስራ እጅግ በጣም አመርቂ ነው እና በእናንተ በተመልካቾቻችን ስም የባዩሽ ኮልፌ አባላትን በሙሉ ከልብ ልናመሰግን እንወዳለን። እሷ ባለ አራት ክፍል ቤት አግኝታለች። ይሄ የሁላችሁም ጥያቄ ነው። ለሁላችሁም ደስታ የሚጭር ስለሆነ ነግሬያችኋለሁ። እንግዲህ በቀጣይ በሌላ ፕሮግራም ተመልሼ እመጣለሁኝ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ።
ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ።